የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛው። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰበሰው ጉዳይ ሲሆን፣ በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት።